ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ ከአስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ ወደ እናንተ ይዤው የመጣሁትኝ የብሮኮሊ ጥብስ ነው። ብሮኮሊ በተለያዩ ግብአቶች እንጠብሳለን። ወቅቱም የጾም ወቅት እንደመሆኑ እጅግ በጣም የሚጣፍጥ ተወዳጅ የሆነ ምግብ ነው። ወደ አሰራሩ እንሄዳለን። ቪዲዮዬን ግን አሁንም በድጋሚ እስከ መጨረሻው ድረስ ብታዩልኝ ደስ ይለኛል። ያው ሁላችንም የምናውቀው ነው ቪዲዮ እንዴት ሆነን እንደምንሰራ። ስለዚህ ቪዲዮዬን እስከ መጨረሻው እዩልኝ እላለሁ። በፈቃደኝነት ነው ታዲያ። እሺ፣ የብሮኮሊ ጥብሴን ለመስራት የተጠቀምኳቸው ግብአቶች ብሮኮሊ፣ ቲማቲም በረዣዥሙ የተከተፈ፣ ሽንኩርት በረዣዥሙ የተከተፈ፣ ካሮት በረዣዥሙ የተከተፈ፣ ቃሪያ በረዣዥሙ የተከተፈ፣ ቅመማ ቅመሞችን አዘጋጅቻለሁ። ግማሽ የሻይ ማንኪያ curry powder፣ ግማሽ የሻይ ማንኪያ ከሞን powder፣ ግማሽ የሻይ ማንኪያ ትንሽዬ የማያቃጥለውን በርበሬ፣ black pepper ግማሽ የሻይ ማንኪያ አድርጌ አዘጋጅቻለሁኝ። ወደ እርድ ትንሽ ከሻይ ማንኪያ ከግማሽም ትንሽ እያለ አይደለ ተጠቅሜ ያለውኝ። እዚህ ጋር መጥበሻ ጥጃለሁ። ከመጥበሻዬ ላይ ዘይቴን ጨምሬያለሁ። ዘይቴ ስለጋለ ሽንኩርቴን ጨምራለሁኝ። ሽንኩርቱን በደንብ አድርጌ ከጠበስኩኝ በኋላ ነጭ ሽንኩርትና ጅንጅብል ነው የምጨምረው። በጣም የሚጣፍጥ አሰራር ነው። ሁላችሁም እየቤታችሁ እንደዚህ ሰርታችሁ ተመገቡ። አብሶ ደግሞ እንደዚህ ዶሮ፣ ስጋ፣ አሳ የማትበሉ ልጆች በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ጊዜ ቆጣቢ የሆነ አሰራር ነው። ሽንኩርቴን በዚህ መልኩ እያበሰልሁት ነው። ሽንኩርቴ በደንብ ከበሰለልኝ በኋላ ነጭ ሽንኩርትና ጅንጅብል እጨምርበታለሁ። ጣት የሚያስቆረጥም የብሮኮሊ በድንችና በካሮት ጥብስ ነው። በጣም ነው የሚጣፍጠው። እንደዚህ ሽንኩርቴን እያበሰልሁኝ ነው። ካሮት ጨምሬያለሁ። ካሮቱን የተወሰነ ከሽንኩርቱ ጋራ መጥበስ አለብኝ። ካሮቱን ከሽንኩርቱ ጋር የተወሰነ ከጠበስኩት በኋላ ብዙም አልጠብሰውም። ለምን በጣም እንትን ካለ ከበሰለ ብሮኮሊው መብሰል ስለሚፈልግ እንትን ይላል፣ የሆነ ፍርስርስ ይላልና የተወሰነ ነው የምጠብሰው። እንደዚህ እንትን እያበሰልኩት ነው። ቲማቲም አለመጨመርም ይቻላል። እኔ የሆነ ትንሽ እንትን ለስለስ እንዲል ስለፈለኩኝ ነው ቲማቲም የተጠቀምኩትኝ። ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርትና ጅንጅብል እኔ አብሮ የተፈጨ ነው እንትን የጨመርኩትኝ። ፍሬሹን ራሱ ጎረድ ጎረድ አድርጎ መጨመር ይቻላል። እንደዚህ የተወሰነ ጥብስ ካደረኩትኝ በኋላ በጣም የሚጣፍጥ የብሮኮሊ ጥብስ ነው። ጊዜም አይወስድም። ጊዜ ቆጣቢ የሆነ አሰራር ነው። ቲማቲሜን ጨምሬያለሁኝ። ቲማቲሙንም እንደምትመለከቱት በረዣዥሙ ነው እንትን ያልኩትኝ። ለምን ስለሚበስል ችግር የለውም። በፈለግነው መክተፍ እንችላለን። በትናንሹም እንደዚህም ደግሞ በረዣዥሙ። አሁን እንደዚህ ጥብስ እያለልኝ ነው። ከዚህ ላይ ቅመሜን ነው የምጨምረው። ቅመሜን ጨምሬያለሁ። ቅመሙን ከሽንኩርቱና ከካሮቱ ጋር ጥብስ ካደረኩትኝ በኋላ ብሮኮሊ ነው የምጨምረው።
ዶሮንና ስጋን የሚያስንቅ የብሮኮሊ ጥብስ ነው። አሁን እንደዚህ እንትን ካልሁት በኋላ ቅመሙን ከሽንኩርቱና ከካሮቱ ከቲማቲሙ ጋር ጥብስ ካደረኩት በኋላ አጥቤ ከትፌ ያዘጋጀሁትን ብሮኮሊ ጨምሬዋለሁኝ። ይህንን ቀላቅለዋለሁ። ጋዜን ቅንስ አድርጌ እየከደንኩኝ አበስለዋለሁኝ። ለምን ብሮኮሊው ራሱ እሳት ይፈልጋል። ይሄ አበባ አበባ የሚመስለው ተሎ ይበስላል። እንትኑ ደግሞ ይሄ አገዳ የሚባለው ተሎ አይበስልምና ቀስ እያደረኩ እንደዚህ ግልብጥ ግልብጥ እያደረኩኝ አበስለዋለሁኝ። እጅግ በጣም የሚጣፍጥ የምግብ አሰራር ነው። እንደዚህ በዚህ መልኩ እየሰራን መመገብ እንችላለን። አብሶ ደግሞ እንደዚህ በጾም ወቅት የምንጾም ልጆች እንደዚህ እየሰራን መመገብ እንችላለን። ቤታችን ውስጥ ባለን ነገር። ብሮኮሊውን ትንሽ የተወሰነ ከጠበሱት በኋላ ድንችን ጨምሬያለሁ። እንደዚህ እየቀላቀልኩት ነው። እንደዚህ ከቀላቀልኩኝ በኋላ እከድነዋለሁኝ። ለምን በደንብ መብሰል አለበት። እንደዚህ እየከደንኩኝ የተወሰነ ገልበጥ ገልበጥ እያደረኩኝ ስናማስል ቀስ እያደረኩ ነው ማማሰል ያለብን። ለምን ይህ አበባው የሆነ እርግፍ የማለት ባህሪ ያለው። እንደዚህ እንትን እያልኩት ነው፣ እያማሰልኩት ነው። ትንሽዬ ጨው ጨምሬያለሁ። ጨው ለምን ስለሚያበስለውም። ይኸው በዚህ መልኩ እየበሰለ ነው። እጅግ በጣም ነው የሚጣፍጠው። አሁን እዚህ ላይ ቃሪያ፣ የማያቃጥለውን ቃሪያ በረዣዥም የከተፉትን ጨምሬያለሁ። እንደዚህ አድርገን ሰርተን በኩቡዝም ሆነ በሳሞን በሚሉት መብላት ይቻላል። አሁን ይህንን ግን የምሰራው ሰዎቹ በነጭ ሩዝ ነው የሚበሉት። በጣም ነው የሚጣፍጠው። ለማካበድ አይደለም፣ እጅግ በጣም ይጣፍጣል። በነጭ ሩዝም እንደዚህ በኩቡዝም ሆነ በሳሞን መመገብ ይቻላል። ብቻ ለሁሉም ይሆናል። የግድ በሩዝ እንብላው ማለት አይቻልም። ባለን ነገር መብላት እንችላለን። እንደዚህ እየበሰለ ነው። አሁን ጋዜን አጥፍቻለሁ። ሳህን ላይ አድርጌ ተመልሻለሁኝ። ይህንን ይመስላል ቤተሰብ፣ እጅግ በጣም የሚጣፍጥ፣ መግቢያ ላይ እንደነገርኳችሁ ዶሮን ስጋን የሚያስንቅ የብሮኮሊ በተለያዩ ግብአቶች ጥብስ ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ አሁንም በድጋሚ like፣ share ማድረጋችሁን አትርሱ። ያላችሁንም ሀሳብ አስተያየት comment ላይ አስቀምጡልኝ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ እየተመኘው የዛሬው ቆይታ ይህን ይመስል ነበረ። ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።